የትግል ጥልፍልፍ መንገድ በሕይወት ጉዞ የሁለት ሀያላን ግንኙነት ያናወጠ፣ የዓለምን ትኩረት ዓይንና ጆሮ የሳበ፣ ለምቾት ለቤተሰብ ጉዳይ የማይጨነቅ እሱ ማን ነው? ሰው በሕይወት ለመኖር ከሚያደርገው ትግል ባሻገር ተረጋግቶ ቤተሰብ መስርቶ እንዲኖር ይፈልጋል። ታዲያ ይህንን እንዲሆን በሚያሳያቸው መንገድ መብቱ እንዲጠበቅለት፣ ሕግ እንዲከበርለትም ጭምር። መብቱ ለማስጠበቅና ሕጉ ለማስከበር ከሚወስዳቸው እርምጃዎች አንዱ ትግል ነው። ትግል ደግሞ ሕይወት ይበላል፣ ከመኖሪያ ቀዬ ያፈናቅላል፣ ከቤተሰብ ያራርቃል። ብቻ ብዙ ጉዳዮችና ቁም ነገሮች አሉት። ከእነዚህ ውስጥም ሰዎች ለሌሎች ሰዎች መብት ብለው ሕይወት ገብረዋል፣ ታስረዋል፣ ተሰውረዋል፣ ጉዳት ደርሶባቸዋል። ይህንን ክስተት በየትም ዓለም አለ። በሀገራችንም ቀላል የማይባሉ በርካታ ሰብአዊ ተሟጋች ወጣቶችና በመካከለኛ ዕድሜ የነበሩ በአሁኑም ወቅትም ያሉ ለሕይወታቸው ምንም የማይሳሱ የሰው ልጅ ጥረት ጥሩነትን በሕይወት የመኖር መብትን የሚያስደስታቸው እነዚህ ከላይ የተጠቀሱ ሁሉ ጤናማ አካላዊ ይዘትና የተሟላ ቁመና ያላቸው ናቸው። በዚህ አውደ ትግል ጾታ፣ ዕድሜ፣ አየር ሁኔታ አይመርጥም። ግን መዳሰስ፣ መስማት፣ ማየት ያስፈልጋል። በመዳሰስ ውፍረትን፣ ቅጥነትን ማወቅ፣ በመስማት የማየት ድምፅ እንደሆነ መለየት፣ ከየት አቅጣጫ መጣ በሚለው መልስ ይሆናል እና ማወቅ ያስፈልጋል። በማየት መሃል ደግሞ ጠላትን መለየት፣ የመሬት መልክዓ ምድርን እና ስትራቴጂ መንገድን ለመከተል የግድ ይላል። በሀገራችን ኢትዮጵያም ከላይ ሶስቱ አይነት አካል ጉዳት ያላሟሉ አያሌ ሰብአዊ መብት ተሟጋቾች ነበሩ፣ አሁንም አሉ። በአካል ጉዳተኞችና ሌላ ሰብአዊ ተሟጋቾች ከሚታወቁት እንደነ ሎሬት የትነበርሽ ንጉሴንና ተስፋዬ ገብረ ማርያም ስማቸው ያልተጠቀሱ ብዙዎች አሉ። ለዛሬ ይዤላችሁ የቀረብኩት ግን ከሶስቱ አንዱ ያላሟላ ግን ዓለምን በሰብአዊ መብት ትግል የሚታወቅ ተጽዕኖ ፈጣሪ ቻይናዊ ማየት የተሳነው ነው። ጤና ይስጥልኝ። የህይወት ጉዞ ሚዲያ ቻናል ነው። የትግል ጥልፍልፍ መንገድና በህይወት ጉዞ የሚል ርዕስ ይዤላችሁ የቀረብኩት። በዓለም ሰፊ የቆዳ ስፋትና ቀዳሚ ህዝብ ብዛት ያላት ቻይና ከግዛቷ አንዷ በሆነችው በዩኒየን ክፍለ ሀገር ዶሺንግ ቀበሌ ገጠር ውስጥ እንደ አውሮፓ አቆጣጠር 12 1971 ወደዚችው ዓለም መጣ። ሕፃኑ ሲመጣ ሙሉ ጤንነት ነበረው። ግን ከጊዜ በኋላ በትኩሳት ምክንያት አይነ ስውርነትን አጋጠመው። ከአይነ ስውርነት አጋጣሚ በኋላ ግን ተሎ ብሎ ትምህርት ቤት አልገባም። ምክንያቱም በአካባቢ ማህበረሰብ በነበረው ስለ አካል ጉዳተኝነትና ስለ አካል ጉዳተኞች አመለካከት ተጽዕኖ እንደ ሌሎች እኩያ ህጻናት በእኩል አይን ስላልታየ ትምህርት ቤት የገባው በ24 ዕድሜው ነው። ስሙ ቼን ጓቺንግ ይባላል። ቼን ባጋጠመው የአይነ ስውርነት ምክንያት በህፃንነት ዕድሜ ትምህርት ቤት ባይጀምርም በነበረው ብሩህ አእምሮ ፈጥኖ ነበረ የአንደኛ ሁለተኛ ደረጃ ትምህርቱ የጨረሰው። ከሁለተኛ ደረጃ ትምህርት መጨረስ በኋላ መማር የፈለገው የትምህርት አይነት ህግ ነበርና እንደፈለገው ትምህርቱ በህግ አጠናቀቀ። አጠናቆም ተመረቀ። ህግ የመረጠበት ምክንያትም ሲያብራራ ህግ የሁሉ መሰረት ነው የሚል እምነት አለኝ ይላል። በህግ መመረቁ መማሩ በአግባብ ሲገልጽ ህግ ብዙ ቁም ነገር አለው። በህግ ብዙ ነገር ይሰራል። በህግ መብት ይከበራል። ህግ ሲኖር አመፀኞች ይዳኛሉ የሚል አቋምና አገላለጽ ጠቀም ነበር። በአሁኑ ወቅትም የአክቲቪስትና ሰብአዊነት መብት ሲያብራራ ይህንን ሐሳብ ይጠቀምበታል። ቼን ጓቺንግ ህግ ተምሮ ዝም ማለት የለብኝም ብሎ በዛ በተወለደበት አካባቢ እንደ አጠቃላይ በሀገሩ ቻይና የሰብአዊ መብት ረገጣ በስፋት ይካሄዳል የሚል ድምዳሜ ባይኖረውም ግን በአካባቢ በሚሰማው ሰብአዊ መብት ረገጣ በጣም የከፋ ስለነበረ ለምን የሚል ጥያቄ አስነሳ። ግን ይህን በማንሳቱ የአካባቢ አስተዳደሮች በእንጭጩ ለመቅጨት የህይወት ጉዞ ፈተና ገጠመው። በቻይና ከመንግስታዊ ፖሊሲ አስተሳሰብ ውጪ ምንም አይነት ሐሳብ ይሁን ተግባር መቀበል አይፈለግም። የአካባቢ አስተዳደሮችና ቼ ዋቺንግ መጋጨት የጀመሩት በዚህ የተነሳ ነበር። ምክንያቱም ቻይና የምትፈልገው ዜጎች በተባሉበት እንዲመሩና እንዲኖር እንጂ የራሳቸው ሐሳብ አንስተው እንዲሟገቱ አትፈልግም። ቼ ግን ይህንን ነገር በፍጹም አልተዋጠለትም። በዚሁ መሰረት አካባቢው አስተዳደሮች ተለያየ። ተለያይቶም ዝም አላለም። በሐሳብና በተግባር መሰረት ተነሳሳና ሰዎች ማወያየት ሲጀምር ያዋቁት የመንግስት አካላት የቼን ቿንግ ሁኔታ ክትትል እንዲደረግ አዘዙ። ትዕዛዙም በሱ ብቻ አይደለም፣ በቤተሰቡ ጭምር እንጂ ጎረቤትን ሳይቀር። ቼ ለአካባቢው አካል ጉዳተኞች የወጣ አንድ ህግ ነበር።
በቻይና አካል ጉዳተኞችና ለአካል ጉዳተኛ ቤተሰቦች ከግብር ነፃ ፖሊሲ ነው። ይህንን ፖሊሲ በቼ ጓቺንግ ትግበራ እንዲደረግ ትዕዛዝ ተግባራዊ እንዳይደረግ ትዕዛዝ ተላለፈ። እግድም ተጥሏል። ምክንያቱም ቼ የሰብአዊ መብት ተሟጋች በመሆኑና አግባብ ያልሆነ ሕግ በዜጎች መፈጸም የለበትም በማለቱ የነፃ ግብር አዋጅ በራሱና በቤተሰቦቹ ታገደው። ቼ ጓቺንግ ግን ለእገዳ መጣል እጅ አልሰጠም፣ አልፎም አልተቀመጠም። እነዛ በአካባቢ ያሉት የመንግስት አካላት እንደማይፈልጉ ታወቀ እና ምን አማራጭ አለ ብሎ አሰበ። አማራጭ ከነሱ በላይ ካሉት አስተዳዳሪዎች ርቆ መሄድ መረጠ። መርጦም ዝም አላለ አደረገው። ከተወለደበት አካባቢ ርቆ ወደ ሊየን ዋና ከተማ ሊንዶ አቤቱታ አቀረበ። በአቤቱታ መሰረት በተቀመጠለት የህግ አግባብ ፖሊሲ እንዲፈጸምለት ተወስኖ መብቱ አክብሮ ተመለሰ። በዚህ መሃል የራሱ መብት ብቻ አይደለም ያስከበረው፣ የሌሎች አካል ጉዳተኞች ጭምር እንጂ። ምክንያቱ ህጉ እና ፖሊሲው እያለ የአፈጻጸም ክፍተት ነበረበትና በህጉ መሰረት ተግባራዊ እንዲሆንላቸው እና ለተግባራዊነቱም ክትትል እንዲያደርግ በማሳሰብ ተመለሰ። ሌላ ቼ ቿቺንግ የሚታወቀው የአካባቢ ማህበረሰብ በመሰብሰብ መብት እንዲያስከብሩና በመምከር በመወያየት አጠገብ እንዲሆኑ በማድረግ ይታወቃል። እና በአካባቢው ተተክለው የነበሩ ፋብሪካዎች በሚለቁት የዝቃጭ ፍሳሽ አካባቢያቸው ተበክለዋል በማለት ከሶ አደብ አስይዟቸዋል፣ አሸንፏቸዋል፣ አስቀጥቷቸዋል። በዚህ የተነሳ የክፍለ ሀገሩ አስተዳደርና የገጠሩ መንግስት ተወካዮች ከባለሀብቶች ጋር ጥርስ ነከሱበት። ሌላ ከዚህኛው ጋር ተያይዞ ጥርስ ያስነከሰበት በጣም ከፍተኛና ከመንግስት ጋር ሊያቃጨው የቻለው ለእስር ለእንግልት የዳረገበት መብት ማስከበር የወሊድ ምጣኔ ነው። በቻይና የወሊድ ምጣኔ ጠንካራ አሳሪ ህግ ነው። በዚሁ ቼን ጓቺንግ የወሊድ መቆጣጠሪያ የነፍስ ግድያ ነው በማለት ይከራከራቸው ነበር። ህዝቡንም አሳምኖ ከጎኑ በማቆሙ ምክንያት በመንግስት ወንጀለኛ ሲያስብለው፣ በማህበረሰቡ ግን እንደ ጀግና አስቆጥሮለት ይበልጥንም በዚህ ስራው እየታወቀ እየገነነ መጣ። ለሌላ ሰብአዊ ማስከበርም አነሳሳው። የወሊድ ምጣኔ በቻይና ትክክል አይደለም ብሎ ለዓለም ማህበረሰብ ጋዜጣዊ መግለጫ እስከ መስጠት ደርሶ ነበር። ይህንን በማድረጉ በአካባቢው የመንግስት አስተዳደሮች ይበልጥ ጥርስ ተነከሰበት። ከጋዜጣዊ መግለጫ በኋላ ግን ለቼ ጥሩ አልነበረም። ግን ቼ መግለጫ ሲሰጥ ምን እንደሚከተለው በአግባቡ ያውቅ ነበር። የሀገር መንግስትና እሱ የሾማቸው አስተዳደሮች ምቾት ስላልሰጣቸው ቼ ለማሰርና ለማፈን ጊዜ አልወሰደባቸውም። ተያዘ፣ ተከሰሰ። የክስ ርዕስ ደግሞ በጣም አስገራሚ ነበር። የሀገሪቱ ሕግ በማይፈቅደው ስራ ተገኝተዋል የሚል፣ እሱም ከውጭ ሰዎች ግንኙነት አለው፣ በማይመለከተው መግለጫ ሰጥቷል ተብሎ ፍርድ ቤት ቀረበ። ቼ ፍርድ ቤት ከመቅረቡ ግን ሁለት ነገር ቀርቦለት ነበር። አንደኛ ሰብአዊ መብት ምንም እያልክ ምናምን እያልክ የምትሰብከው ተውና የምትፈልገው ጠይቅ፣ መንግስት ይሰጥሃል፣ የምትፈልገው ነገር ሁሉን ያሟላሃል የሚል ነው ሲሆን፣ ሁለተኛ ደግሞ ማስፈራራት ነበር። ቼ ግን ለሁለቱም እንደ ቁም ነገር አልቆጠራቸውም። ማስፈራራቱ ምን አመጣው? አንድ ህይወት እንዳለውና ለሰብአዊ መብት ተቆርቋሪ እንደተፈጠረ ገለጸላቸው። ማባበሉ ደግሞ ያለኝ ይበቃኛል፣ ህዝቡ ከተረዳኝ እሱ በቂ ነው የሚል መልእክት ነበረው። እነዚህ ሁሉ ሲሰራ ቼ ምንም አይነት ፍራቻ፣ መረበሽ በሁሉም አይነት ምክንያት ተብሎ ሲጠየቅ በቃ ማህበረሰቡ ማገልገል ጸጋ ነው በማለት ይገልጽላቸው ነበር። በክሱ መሰረትም ፍርድ ቤት አረፈበት። ፍርዱም ለ5 ወር ከቤት ሳይወጣ በግዞት እንዲቀመጥ ወይም ቤት ውስጥ እንዲታሰር ነበረ። ቼ አርፎ አልተቀመጠም፣ ለሌላ ተዘጋጀ። እነሱም አርፎ አልተቀመጡም። ውሳኔ ከተላለፈበት የተጠቀሰው ጋዜጣዊ መግለጫ በመስጠቱ፣ ለሰብአዊ መብት ሳይሆን ለውጭ ሰዎች በመወገኑ በሚል ክሶች ተወስኖበት ውሳኔውም 4 ዓመት ከ3 ወር ሆነና ዘብጥያ ወረወሩት። እንግዲህ አስቡት፣ አይነ ስውር የተከሰሰበት ፍሬ ነገር ንብረት በማውደም፣ ከሌሎች አካላት ጋር ግንኙነት በማድረግ፣ ማለትም ቻይና የማትፈልጋቸው ሀገራትና አካላት ጠቅሰው 4 ዓመት ከ3 ወር በእስር ቤት አሳለፈ። ቼ 4 ዓመት ከ3 ወር እስር በኋላ ነፃ አልወጣም። ሌላ እስር ጠበቀው። በቤት ውስጥ ዘመን ያፈራቸው ካሜራዎች፣ በግልጽ የሚታዩ ጥበቃዎች፣ በስውር የሚሰልሉ አፋኝ ቡድኖች ተዘጋጅተው ጠበቀው። ቼ ይሄን ሁሉ ስቃይ፣ መንገላታት፣ መታሰር ዋጋ የከፈለው ለሰብአዊ መብት ሕግ ማስከበርና ካለው የሰው ልጅ የእይታ አይነት መነጽር ነጻነት መሆን አለበት በማለት ነው። የሚገርመው ግን ከነዚህ ዘመን ያፈራቸው ካሜራዎች፣ ነፍሰ በላ የስለላ መዋቅሮች፣ አጠገቡ ቁጭ ያሉ ጠብደል ጥበቃዎች፣ የአካባቢ አፋኝ አስተዳደሮች አመለጠ። እንዴት? በቀጣዩ ሳምንት እመለስበታለሁ። ቸር እንሰንብት።